የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል በ2011 ዓ.ም መገባደጃ በአራት ስፔሻሊስት የሕክምና ዘርፎች አገልግሎት መስጠት የጀመረ ሲሆን፣ ከጊዜ ወደ ጊዜ ራሱን በሰው ኃይልና በዘመናዊ መሳሪያ በማደራጀት አሁን ላይ ከ8 በላይ የስፔሻሊስት የሕክምና ዘርፎች ለማህበረሰቡ አገልግሎት እየሰጠ ይገኛል። የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር አብድራሂም በድሩ እንደገለጹት፣ ሆስፒታሉ በቅርቡ የጀመራቸው የአእምሮና የአይን ስፔሻላይዝድ ሕክምናን ጨምሮ ከ8 በላይ በሕክምና ዘርፎች ለአዋቂዎችና ለጨቅላ ህጻናት አገልግሎት እየሰጠ ነው።
ሲጀምር መሰረታዊ በሆኑ አራት የ specialty አገልግሎቶችን እየሰጠ በኋላ ግን እየጨመረ በ radiology፣ በ ICU ወይም ደግሞ ጽኑ የአዋቂ ሕክምና እንዲሁም ደግሞ የጨቅላ ህጻናት ሕክምና አካባቢ ማህበረሰብ ትልቅ የብስራት ዜና የሚሆነው።
ሆስፒታሉ በዘመናዊ መሳሪያ ለማደራጀት ከሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝ የገለጹት ዋና ስራ አስኪያጁ፣ ለልብና ለጨጓራ ምርመራ የሚውሉ ዘመናዊ መሳሪያዎችን ጨምሮ አንድ ሪፈራል ሆስፒታል ማሟላት ያለበትን ሁሉም አይነት ዘመናዊ መሳሪያዎችን እንዲያሟላ እየተሰራ መሆኑንም ጠቁመዋል። እስካሁን ከ130 ሺህ በላይ ህሙማን በሆስፒታሉ የሕክምና አገልግሎት ያገኙ ሲሆን፣ ከእነዚህ ውስጥ 30 ሺህ የሚሆኑት ታካሚዎች ከፍተኛ የቀዶ ሕክምና አገልግሎት እየተሰጣቸው ናቸው ብለዋል።
በተለይ እዚህ አካባቢ ላይ ለዘመናት ምንም አይነት የሪፈራል ሆስፒታል ባለመኖሩ ምክንያት ከዚህ በፊት የቻለ በኪሱ ገንዘብ አውጥቶ ሌላ ሀገር እየሄደ የሚታከም የነበረ ሲሆን፣ ይሄ ግን እንደ ትልቅ አጋጣሚ ተጠቅመው ለማህበረሰቡ ይህን ሆስፒታል በልዩ ድጋፍ እንዲያደርጉ የደቡብ ክልል ጤና ቢሮና የፌዴራል ጤና ሚኒስቴር ጥሪ ማቅረብ እፈልጋለሁ።
አቶ ሳህሌ ፍቅሬ በሆስፒታሉ የህዝብ ግንኙነት አስተባባሪ ናቸው። የሆስፒታሉን የአገልግሎት አሰጣጥ ለማሻሻል በተሰሩ ስራዎች የተሻሉ ውጤቶች እየተመዘገቡ መምጣታቸውን አብራርተዋል። በሕክምናው ዘርፍ ለህሙማን የምታሳየው ፍቅርና ርኅራሄ ትልቅ ድርሻ አለው የሚሉት አቶ ሳህሌም፣ ታካሚዎች በመልካም ስነ ምግባር የተሻለ አገልግሎት እንዲያገኙ እየተሰራ ይገኛልም ብለዋል።
ታካሚዎችን ከማከምና ታካሚዎችን ትሪት ከማድረግ በተጨማሪ በሆስፒታሉ ትልቅ እንግዶቻችን ብለን የምንላቸው ታካሚዎች ናቸው። ስለዚህ እነሱን በፍቅር ይዞ ከላይ እስከ ታች ድረስ ከስራ አስኪያጁ ድረስ ያለው በአግባቡ ተናቦ የሚሰራበት ሁኔታ፣ ችግሮችን ለመፍታት በጋራ የምንሰራበት ሁኔታ ነው ያለው።
በሆስፒታሉ የተሻለ አገልግሎት መኖሩን ሰምተው የመጡት ከጅማ ዞን ሶኮሩ ወረዳ ነው። በሆስፒታሉ ዶክተሮችና ባለሙያዎች በተሰጣቸው የአገልግሎት አሰጣጥ መደሰታቸውን ነው የገለጹት።
መስተናግዳቸው ጥሩ ነው ሲባል ነው ወደዚህ መጣን። ሲመጣም እንደሰማው ነው፣ ጥሩ ነው። ባለቤቴ ነው እየመጣ።
ሌላኛው አቶ ሺሰማ አብዛና ወይዘሮ ሰዓዳ አብዱል ከቢር በሆስፒታሉ የሕክምና አገልግሎት ፍለጋ በመጡበት ነበር አግኝተን ያነጋገርናቸው። በሆስፒታሉ የአገልግሎት አሰጣጥ ከመደሰታቸውም ባሻገር ከዚህ ቀደም በአቅራቢያቸው ሆስፒታል ባለመኖሩ ለሕክምና ራቅ ወዳለ አካባቢ በመሄድ ለተጨማሪ ወጪና እንግልት ይዳረጉ እንደነበር አስታውሰዋል።